በምዕራፍ 6:16 ላይ በክፉ ተነስተው የነበሩ አህዛብ ፈሩ። እሱን ሲቃወሙ የነበሩ፣ እሱን ሲከራከሩ የነበሩ የነህምያ የኢየሩሳሌም ቅጥር ተሰርቶ ባዩ ቁጥር፣ እያንዳንዱ ቅጥር ቆሞ እንደነበረ ሆኖ ባዩ ቁጥር በተቃዋሚዎች ጋር ምን ይመጣል? ፍርሃት ይመጣ ነበር። በተቃዋሚዎች ላይ ምን ይመጣል? በቃ የልብ መዛል ይመጣ ነበር። በተቃዋሚዎች ላይ በቃ ቅሬታቸው ሁሉ፣ ያ የተናገሩት ነገር ሁሉ እግዚአብሔርን እንዳሳዘኑ ይረዱ ነበር። እና አህዛቦች ምን ይሉ ነበር? ይፈሩ ነበር። በራሳቸው ሐሳብ ምን ይላል? ተዋረዱ ይላል። በቃ በሰሩት ስራ፣ ባላገጡበት፣ ባሾፉበት ነገር ራሳቸው ያላገጡ ያሾፉ ሰዎች፣ ራሳቸው በነገር ላይ የጎነጎኑ ሰዎች እንደገና በራሳቸው ሀሳብ ተዋረዱ። ምክንያቱም እነሱ ህንፃው እንዲሰራ፣ እነሱ ግንባታው እንዲገነባ፣ ቅጥሩ እንዲገነባ፣ በሩ እንዲሰራ፣ እነኚህ በኢየሩሳሌም ሲዋረዱ የነበሩ ሲሰደቡ የነበሩ ሰዎች እድሜ ልካቸውን እንደተዋረዱና እንደተሰደቡ እንዲኖሩ ነበር ይፈልጉ የነበሩት። ነገር ግን ይሄ ነገር ተሳክቶ ተስተካክሎ ታጥሮ ባዩ ጊዜ ምን አደረጉ? በክፉ ተነስተው የነበሩ ሰዎች ምን አደረጉ? አህዛቦች ፈሩ። በቃ ፍርሃት ለቀቀባቸው። ምክንያቱም ነገም ለኛ የሚተኛ የለም፣ ይሄ ሰራዊት ታላቅ ሰራዊት ነው፣ በቃ አንችለውም። በቃ ሰዎች ሲፈሩ የማይቻል ነገር ሲሆን ፍርሃት አለ። እንደማይቻሉ ከነህምያ ጋር የነበረው ኃይል፣ ከነህምያ ጋር የነበረው ሰራተኛ፣ ከነህምያ ጋር የነበረው ፈረሰኛ ሰራዊት ሁሉ በእነሱ ፊት፣ በነሰንባላጥና በሌሎቹም ፊት በጣም ብዙ ሰዎች አሉ ሲቃወሙ የነበረው በዚህ ክፍል ውስጥ፣ በእነሱ ፊት ሁሉ ምን ሆነ? ፍርሃት ለቀቀባቸው። እንደገና ደግሞ በራሳቸው ሀሳብ አቅርበው በነበሩት ሀሳብ እነኚህ በንጉሱ ፊት ህንፃ እንደዚህ ሊገነቡ ነው እንደ የመጡት፣ ንጉሱን ንቀው ነው እንደ የመጡት፣ እንዲህ ብለው እንደ የመጡት ያሉት ካፋቸው ካንደበታቸው በወጣው ቃል ተዋረዱ ይላል። በቃ እንዳልተሳካላቸው ሲያረጋግጡ ተዋረዱ ይላል። በቃ እና በእግዚአብሔርም እንደተደረገ አወቁ ይላል። ትልቁ ነገር ይሄ ነው። በቃ እግዚአብሔር ከኛ ጋራ ሲሆን ከሚኖረን ስኬት፣ እግዚአብሔር ከኛ ጋራ ሲሆን ከሚኖረን መብለጥ፣ ከሚኖረን ከፍታ የተነሳ ሰዎች በሩቅ ሆነው በእውነት እግዚአብሔር ከእርሱ ጋራ ነው ብለው ይናገራሉ። በእግዚአብሔር እንደተደረገ አወቁ። ክብር ለእግዚአብሔር ለአምላካችን ይሁን። የእምነት ጸሎት ውጤቱ በጣም ብዙ ነው። ነህሚያ በእምነት ነው ተነስቶ የጸለየው እና ብዙ ጊዜ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። ብዙ ጊዜ እችን ቁንጽል ሀሳብ ነው ይዘን የምንሄደው። ግን ነህሚያ ይሄንን ሲናገር ገና ህንፃው ግንባታው ሳይሰራ ነው። ምዕራፍ 2 ላይ እኛም ተነስተን እንሰራለን፣ እግዚአብሔር ያከናውንልናል፣ እናንተ ግን እድል ፈንታ የላችሁም ነው። እኔና እናንተ ተነስተን የእግዚአብሔርን ቤት ስንሰራ የሚቃወሙን ሰዎች ከኛ ጋራ እድል ፈንታ የላቸውም። ከኛ ጋራ ምንም የሚያገኙት ነገር የለም። ከኛ ጋራ ምንም የሚሆንላቸው ነገር የለም። በጣም የሚገርማችሁ ምዕራፍ 9 ቁጥር 3 ላይ ያውቁት ነበረ። ምዕራፍ 9 ቁጥር 3 ላይ ሊሆን ያለውን ነገር እነዚህ ተቃዋሚዎች ያውቁት ነበረ። ምክንያቱም ግንባታው ካለቀ በኋላ የእስራኤል ልጆች አገልግሎት ጀመሩ ይላል። ይሄ አገልግሎት እንዲሳካ አይፈልጉም ነበር። ይሄ የእግዚአብሔር ቤት የሚቀርበው መስዋዕት፣ የሚቀርበው ጸሎት፣ የሚቀርበው ምልጃ፣ የሚነበበው ቃል፣ የሚኖረው ስርዓት ሁሉ ለነሱ ስለማይመቻቸው ነበረ የታገሏቸው፣ የተገዳደሯቸው። ነገር ግን ግንባታው ካለቀ በኋላ የእስራኤል ልጆች አገልግሎት ጀመሩ። ይሄ ለአህዛቦች በጣም ውርደት ነው። ተዋረዱ ማለት ይሄ ነው። ቃሉንም አነበቡ። እንደውም የቀኑን ሩብ ሰዓት፣ የቀኑን ሩብ ጊዜ ምን ያደርጉ ነበር? የእግዚአብሔር ቃል ይነበብ ነበር። የእግዚአብሔር ቃል በቀን በየቀኑ በየቀኑ የቀኑን ሩብ ሩብ ሰዓት ያህል ከተነበበ በኋላ ለእግዚአብሔር ምን ይደረግ ነበር? ስግደት ይቀርብ ነበር። ይሄ ነበር የጎደለው። ኢየሩሳሌም በፈረሰች ሰዓት፣ በቅጥሯ በፈረሰ ሰዓት፣ በሮቿ በተቃጠሉ ሰዓት ይሄ ክብር ማንም እዛ የነበሩት ቅሬታዎች እንኳን ለእግዚአብሔር ይሄን ማቅረብ አልቻሉ። ምክንያቱም ሁሉ ነገር ተበላሽቶ ነበር። አሁን ግን ተስተካክሏል። እንደገና መስዋዕቱ እየቀረበ ነው። እንደገና የእግዚአብሔር ቃል በክብር እየተነበበ ነው። እንደገና ደግሞ ሕዝቡ ለእግዚአብሔር እየሰገደ ነው። ይሄንን ማየት አይፈልጉም ነበር። ተጋድሏቸው፣ ተቃውሟቸው እነ ሰንባላጥ፣ እነ ጦቢያ፣ እነ ጌሳም ከነሱ ጋር አብረው የነበሩትም ታላላቅ ሰዎች ይሄ ነበር ትልቁ ትግላቸው። ነገር ግን አልቀረበትም። ክብር ለእግዚአብሔር ይሁን። የእግዚአብሔር ሰዎች ከነህምያ ጋር ሆነው ነህምያ ቃሉን ተሸክሟል፣ አልቅሷል። የተቀበለውን ራእይ ተቀብሎ፣ ያየውን ነገር ተቀብሎ፣ የልቡን ሐዘን ሁሉ ተፈውሶ ያ ቅጥር በ52 ቀን ተሰርቶ ግንባታው ካለቀ በኋላ አምልኮ ተጀመረ።
የእግዚአብሔር ልጆች ማገልገል ጀመሩ። ቃሉም ደግሞ ይሰበክ ጀመር። እንደኔና እንደናንተ አሁን ባለንበት ዘመን እሁድ ከሰዓት፣ እሁድ ጠዋት ለግማሽ ቀን የተወሰነ ቃል አሁን እኔ እንደማካፍለው አይነት ብቻ አልነበረም። የቀኑን ሩብ ሙሉ ቆመው የእግዚአብሔርን ቃል ይሰሙ ነበር። ይህንን ቃል ከሰሙ በኋላ ደግሞ በነበረው በዛ ስርዓት ለእግዚአብሔር ስግደትን ያመጡ ነበረ። ዛሬ በዚህ ዘመን ያለን ክርስቲያኖች መንፈሳዊ ሕይወታችን ውስጥ የጸሎት ክፍተት ካለ ምን ያህል ነው እየተሯሯጥን ያለ ነው? በመጽሐፍ ቅዱሳችን ውስጥ በርካታ ቦታ ስለ ጸሎትና ስለ ውጤቱ እንመለከታለን። እንደው እዚህ ላይ ደግሞ ተጨማሪ ላይ የምንፈልገው የአስቴርን ሕይወት ነው። አስቴር ከየት መጥታ የት ጋር እንደደረሰች ታሪኩን እናውቃለን። አሁን ባለን ጊዜ መዘርዘር ባንችልም፣ ነገር ግን ለ127 የአይሁድ ሕዝቦች መጥፋት እንዳይጠፉ ምክንያት የሆነች ሴት ናት። ምክንያት የሆነችበትን ነገር ስንመለከት ያ መከራና ያ ችግር በ127 ዓመት የአይሁድ ሕዝቦች ላይ በመጣ ጊዜ መርዶክዮስ ለአስቴር በላከባት ጊዜ አስቴር በመጀመሪያ የሰጠችው መልስ አንቺ ምናልባት ባይሳካልሽ እንኳን ለአይሁድ ከሌላ ቦታ መዳን ይሆናል ብሎ ካላት በኋላ ከብዙ ቃላት ልውውጥ በኋላ አስቴር ማድረግ የተገባትን ነገር ስትጀምር በጸሎት ነው የጀመረችው። ወደ ንጉሱ ከመግባቷ በፊት ምንድን ነው ያደረገችው? አንተም አለችው ለመርዶክዮስ ስትልክ፣ አንተም በ127 ሀገር ያሉትን ሰዎች በሙሉ በጾም በጸሎት እንዲቆዩ እኔም ደግሞ ካሉኝ ከደንገጥሮቼ ጋር አብሬ እጸልያለሁኝ ብላ አስቴር ወደ ጸሎት በጾምና በጸሎት በእግዚአብሔር ፊት እንደቀረበች እንመለከታለን። ከዚያ በኋላ መግባት ባልተፈቀደ ጊዜ በስህተት እንኳን ቢገባ በሞት ሊቀጡበት በሚችሉበት ሁኔታ በንጉሱ ቤት አስቴር ልትገባ እንድትችል እግዚአብሔር ሞገስ ሆናት እና እግዚአብሔር ሞገስ ስለሆናት ንጉሱ ዘንግን ዘረጋላታል። ሚስጥሩ አስቴር መጀመሪያ የወሰነችው ውሳኔ ነው። የጾምና የጸሎቷ ጉዳይ ነው። ከዛ በኋላ ንግስት አስቴርን ምንድን ነው ያላት? የመንግስቴ እኩሌታ እንኳን ቢሆን ይሰጥሻል፣ ንግስት ሆይ ምን ልታዘዝ ነው ያላት ንጉሱ። ከዛ በኋላ እሷ ጥያቄዋን አቀረበች። ከሃማ ጋር የተያያዘ ነገር እንደሆነ ተናገረች። ድግሷን ደገሰች። ሃማም መጣ። ከዛ በኋላ የተደረገው ታሪክ በጣም ሰፊ ነው። ነገር ግን ለ127 ሀገር መዳን ይሆን ዘንድ ታላቅ ነገር ሲደረግና ለመርዶክዮስ ሃማ በደገሰው መስቀል ላይ ሃማ አልፎ እንዲሰጥና እንደገና የ127 ሀገር ደብዳቤ እንደገና ተሽሮ እነኛ ሁሉ ሕዝብ ከማለቅ አስቴር በጸለየችው ጸሎት ይሄ ነገር ተፈጽሟል። በመጽሐፍ ቅዱሳችን ውስጥ መጽሐፍ አስቴር ከነህምያ ቀጥሎ ባለው መጽሐፍ ውስጥ በስፋት እናገኛለን። ብዙ ብዙ የጸሎት መልሶችን፣ ብዙ ብዙ በእምነት የሚጸለዩ የጸሎት መልሶችን በመጽሐፍ ቅዱሳችን ውስጥ እናገኛለን። ምክንያቱም ጸሎት ማለት ስንጀምር እንደተናገርኩት ከእግዚአብሔር ጋር መነጋገር ማለት ነው። ስለዚህ ሰውና እግዚአብሔር ሁል ጊዜ በመጽሐፍ ቅዱሳችን ውስጥ ይነጋገራሉ። እኛም በማለዳ ከእግዚአብሔር ጋር በቀንም በምሽትም በተለያየ መልኩ እንነጋገራለን። ቃሉን በማንበብ እንነጋገራለን፣ በመጸለይ እንነጋገራለን፣ ህብረት በማድረግ እንነጋገራለን። እንደው ለመጥቀስ ያህል ጸሎት ምን ያህል ኃይልና ጉልበት እንዳለው ደግሞ ስንመለከት በሐዋርያት ሥራ መጽሐፍ ላይ ስንመለከት በሄሮድስ ዘመን በጣም አሁንም መከራ በበዛባቸው ዘመን ታላቅ ነገር በነበረበት ሰዓት ምዕራፍ 12 ላይ በዚያን ዘመን ንጉሥ ሄሮድስ መከራ ያጸናባቸው ነበር ይላል በአይሁድ ላይ። እና ከቤተ ክርስቲያኑ በአንዳንዶች ላይ እጁን ጫነባቸው፣ የዮሐንስንም ወንድም ያዕቆብን በሰይፍ ገደለዋል። ይህን ባደረገ ሰዓት አይሁዶች ምን ተብለዋል? ደስ ብሏቸው ነበረ። እና ይህንን አየና ጴጥሮስን ደግሞ አሰረው። ከዛ በኋላ በዓል ነበረ፣ የቂጣ በዓል ነበረ። በዚያን ጊዜ ወደ ወህኒ ያስገባው። የጴጥሮስ አስተሳሰር ደግሞ በጣም ከባድ እንደነበረ ከ4 እስከ 5 ባለው ክፍል ውስጥ ስንመለከት በጭፍሮች ነው የተያዘው። በየክፍሉ አራት አራት ጭፍሮች አሉ። በርካታ ሰዎች ናቸው። በ16 ሰዎች በላይ ሊሆኑ ይችላሉ። እና ያን ጊዜ ጴጥሮስ እንዳያመልጥ ይሄ ሁሉ ሰልፍ ተደርጎ በነበረበት ሰዓት ለጴጥሮስ ምን ይደረግ ነበረ? ይጸለይ ነበረ። ምን ይላል ክፍሉ? ጴጥሮስም በወህኒ ይጠበቅ ነበር። ነገር ግን በቤተ ክርስቲያኑ ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር ይላል። እና በጣም ኃይለኛ ጸሎት ይጸለይ ነበረ። ምክንያቱም እንደ ወንድሙ እንዳይሞት በጣም ይደረግ ነበር። እና ከዚያ በኋላ ሄሮድስ ያንን ሰው ለማስገደል ነበር። ነገር ግን እዛ ቦታ ይጸለይ የነበረው ጸሎት እግዚአብሔር ፊት መጣ። በእግዚአብሔር ዙፋን ፊት መጣና እግዚአብሔር መላእክቶችን ወደ ጴጥሮስ ላከ እና ጴጥሮስ የሚገርመው ነገር ግን እግዚአብሔር እኮ በእስር ቤትም አለ እግዚአብሔር፣ በጨለማ ውስጥም አለ እግዚአብሔር፣ ሲመቸንም አለ እግዚአብሔር፣ ደስ ሲለንም ሲከፋንም እግዚአብሔር አለ። እዛ ኃይለኛ ጸሎት ይጸለያል። እግዚአብሔር ለጴጥሮስ ለጥ ያለ እንቅልፍ ነበር የሰጠው። እኔ ነገ ጠዋት ልሞት ነው ብሎ ሲሰጋ፣ ሲንበረከክ፣ ሲያለቅስ፣ ሲርበተበት አንመለከትም። ተኝቶ ነበረ ነው የሚለው የእግዚአብሔር ቃል። ከዚያ በኋላ እግዚአብሔር መላእክቱን ልኮ ያን ሁሉም አልፎ ገብቶ የእግዚአብሔር መልአክ የሚከለክለው የለም። ጴጥሮስን ጎኑን ነካው፣ ነካ፣ ቀሰቀሰው። ጫማህን አጥልቅ ልብስህንም ልበስ አለው። ከዚያ በኋላ ይዞት እስከሚወጣ ድረስ ጴጥሮስ ህልም ነው የመሰለኝ ይላል። በቃ ምን ያህል ጸሎት ኃይል እንዳለው ነው እዚህ ስፍራ ላይ የምንመለከተው። ከዚያም ደግሞ አልፎ ጴጥሮስን መልአኩ ሲለየው ነው እውነተኛ ነገር ራእይ ነበር ያ የነበረው፣ ግን መጨረሻ ላይ መልአኩ ሲለየው እውነተኛ ነገር እንደሆነ ሲያውቅ ጴጥሮስ አሰበ፣ ይጸለይበት ወደ ነበረው ቤት ሄደ። ሄዶ ሄዶ ባንኳኳ ጊዜ ሮዳ ነች ሄደች ወደ በሩ ስታዳምጥ እኔ ነኝ ክፈችልኝ ሲላት የሱ አልከፈተችም በሩን። ሮጣ ሄዳ ጴጥሮስ መጣ ስትባል አብደሻል እንዴ ነው ያሏት። በጣም እየጸለየው ግን አላመነውም ነበር። የሚገርም ነገር ነው። የሚጸልዩት ለምንድን ነው? እንዲፈታ ነው። የሚጸልዩት እንዳይሞት ነው። ነገር ግን ከአቅማቸው በላይ ከባድ ነገር ስለሆነ ትናንት እዛ ጋር ከባድ ሞት ስላዩ ዛሬም ጴጥሮስ ይሞታል ብለውን የሚያነቡት ሊያምኑ አልቻሉም። ጸሎታቸው ግን በእግዚአብሔር ፊት ምን ሆኖ ነበር? ተሰምቶ ነበር። ከዛ በኋላ እንደገና መታ በሩን ከፍታ ገባ። በጥቅሻ ነገራቸው። ከዛ እሱ ሌላ ቦታ ሄደ እና የምንጸልየው ጸሎት ምን ያህል ዋጋ አለው? እኛ በእግዚአብሔር ፊት የምንጸልየው ጸሎት ከሞት የሚያስጥል ጸሎት ነው። ከክፉ የሚያስጥል ጸሎት ነው። ዛሬ በዚህ ዘመን ያለን ክርስቲያኖች መንፈሳዊ ሕይወታችን ክፍተታችን ምንድን ነው? ለማን ነው የምንጮኸው? ለማን ነው የምናለቅሰው? ለወገኖቻችን ቅጥራቸው ለተሰበረ፣ ለታሰሩት፣ ሊገደሉ ላሉት፣ እንዲህ መጽሐፍ አስቴር ላይ እንደተመለከት ነው በወህኒ ቤት እንዳሉት፣ እንዲህ ቅጥራቸው እንደፈረሰ እንደ ነህሚያ ላሉት እንዴት አድርገን ነው የምንጸልየው? ከቤተሰባችን ጀምሮ አብረውን ካሉት ጀምሮ ለአጋንንት ራት እንዳይሆኑ፣ ለአጋንንት እሳት ራት እንዳይሆኑ ከቤተሰባችን ጀምሮ ምን ያህል እየጸለይን ነው? በቤተ ክርስቲያናችንስ ምን ያህል እየጸለይን ነው? ዛሬ ቤተ ክርስቲያን ወደ እግዚአብሔር ፊት ከምናለቅስ ይልቅ እኔንም ጨምሮ በወቀሳና በትችት ውስጥ ያለንበት ዘመን ነው። እዚህ ቤተክርስቲያን እንዲተደረገ፣ እዚህ ቤተክርስቲያን እንዲተደረገ፣ ግን ምን ያህል እየጸለይን ነው? ለአገልጋዮቻችንሳ ብርታትና ድካምኛ ምን ያህል እየጸለይን ነው? ምን ያህል ለወንጌላዊ ከሌ፣ ለመጋቢ ከሌ፣ በቤተክርስቲያናችን ላሉት፣ በሌላም ስፍራ ላሉት ለሚያገለግሉን ሰዎች ምን ያህል እየጸለይን ነው? ለሀገራችንስ ምን ያህል እየጸለይን ነው? ከመቼውም ጊዜ የበለጠ ልንጸልይበት የሚገባ ሰዓት ላይ እንደደረስን ይሰማኛል። ምክንያቱም የጻድቅ ጸሎት በስራዋ እጅግ ኃይልን ታደርጋለች ነው የሚለው የእግዚአብሔር ቃል። ስለዚህ እጅግ ኃይልን ልታደርግ የእግዚአብሔር እጅ ወደኛ ሊመጣ፣ በምንጸልየው ጸሎት ላይ እጁ ሊመጣ እግዚአብሔር ቅርብ ነው። የእግዚአብሔር እጅ ለኛ በጣም ቅርብ ነው። ስለዚህ ምን ያህል ራሳችንን እንደ ነህሚያ እንመለከታለን? ስንጸልይ እኔና የአባቴ ቤት በድለናል ወይ ብለን ነው ወይ የምንጸልየው? ወይንስ የከሌን በደልና ኃጢአት ብቻ ነው ይዘን የምንጸልየው? ራሳችንን ምን ቦታ ነው ያስቀመጥነው? ራሳችንን ጨምረን ነህሚያ ተሸክሞ ህዝቡን ተሸክሞ በእግዚአብሔር ፊት እኔና የአባቴ ቤት በድለናል ብሎ እንዳለ ዛሬ እኔና ቤተ ክርስቲያኔ በድለናል፣ እኔና አገልጋዮቼ በድለናል፣ እኔና ቤተሰቤ በድለናል፣ እኔና ሀገሬ በድለናል እያልን የምንጮህበት ብዙ የጸሎት ርዕሶች አሉ። ዛሬ የምናለቅስበት ብዙ የጸሎት ርዕሶች አሉ። በምድራችን ላይ ልናለቅስባቸው የሚገባን ብዙ የፈረሱ ቅጥሮች አሉ። ብዙ መንፈሳዊ ቅጥሮች አሉ። መንፈሳዊ ቅጥሮቻችን ተሰባብረዋል። በጣም በጣም አጋንንት በተለያየ መልኩ እየሾለከ እየገባ እያተራመሰን ያለው ፍቅር ያሳጥቶናል። እኛ ጌታን በተቀበልንበት ጊዜ የነበረውን ፍቅር አሁን የለም። ተጋፍተን እያለፍን ያለ ነው። ድሮ ግን ተፈላልገን ስልክ በሌለበት ሰዓት፣ እንዳሁን ቴክኖሎጂ ባልሰለጠነበት ሰዓት ተፈላልገን ተጓተን አውቶቡስ ላይ ብንገናኝ፣ ታክሲ ላይ ብንገናኝ፣ ቤተክርስቲያን ብንገናኝ፣ መንደር ብንገናኝ ተቃቅፈን ተሳስመን ነው። ዛሬ ግን የርቀት ሰላምታ ነው የምንሰጣጠው። ይሄ ማለት ትልቅ ክፍተት ነው። በጸሎት ህይወታችንም በመንፈሳዊ ህይወታችንም ቅጥራችን የፈረሰብን እጅግ በጣም ብዙ ጉዳይ አለና ምን ያህል ነው የኮበለሉትን፣ ከቤተ ክርስቲያን ርቀው የሄዱትን፣ ትናንት አብረውን ቅዱስ ቁርባን ሲወስዱ የነበሩ፣ ትናንት አብረውን በዝማሬ የቆሙትን፣ ትናንት አብረውን ሲያገለግሉ ቆመው ሲያገለግሉ ዛሬ የሌሉትን ምን ያህል ነው የምንፈልጋቸው? ምን ያህል ነው የምንፈልጋቸው? ቤታቸው የተቃጠለባቸው፣ መንፈሳዊ ህይወታቸው የተቃጠለባቸው፣ መንፈሳዊ በሮቻቸው የፈረሱባቸው፣ መንፈሳዊ ነገራቸው የተላቀቀባቸው ምን ያህል ሰዎች እንዳሉ እኔና እናንተ እናውቃለን። ስለዚህ ምን ያህል እየጸለይን ነው? ምን ያህል ነው በእግዚአብሔር ፊት እየወደቅን ያለ ነው? ብዙ የቤት ስራ አለብን። ከመቼውም ጊዜ የበለጠ ቅዱሳን ከፍተኛ የሆነ የቤት ስራ አለብን በእግዚአብሔር ፊት። ምክንያቱም ነህምያ እኮ በተመቸበት ቦታ ነው እኮ የተቀመጠው። ነህምያ እኮ የማር ጠጅ ይሁን የወይን ጠጅ ይሁን እየጠጣ ከንጉሱ ጋር አብሮ የሚኖርበት ነው። ነህምያን አስቡት፣ የንጉስ ጠጅ አሳላፊ ነው። በውበትም በቁመትም በተለያየ ሁኔታ የከበረ ሰው ነው። ድሮ በዘመናችን በእኛ በሀገራችን እኛ ባንደርስበትም ሲወራ አያቶቻችን ሲያወሩ ለመንግስት ባለሟልነት ለመንግስት አሽከርነት የሚቀጠሩ ሰዎች በቁመናቸው በአለባበሳቸው በጣም ጥሩ የሆኑት እየተለቀሙ ነበር። በቤተ መንግስት ክቡር ዘበኛ ተብለው፣ እኔ አያቴ ክቡር ዘበኛ ነበር፣ እዛ ጋር ሆነው ያገለግሉ የነበሩት። እና ነህምያም እንደዛ አይነት ሰው እኮ ነበር። ያንን ክብር እኮ አልፈለገውም። በንጉሱ ቤት እኮ ምቾቱን አልፈለገም። ዛሬ ምቾታችንን እየፈለግን የእግዚአብሔርን ቤት የገፋን ምን ያህሎቻችን ነን? ዛሬ መልካም ነገር እየተመገብን የቤተ ክርስቲያን ነገር የገፋን ምን ያህል ነን? እነ ዳንኤልን ልንመለከት እንችላለን። እና እነ ዳንኤል እኮ ከንጉሱ የሚሆን ምግብ እንዲመገቡ ነበር እኮ የተፈቀደላቸው። ከዳንኤል ጋር የነበሩት እነዛ ወጣቶች። ዳንኤልም ቢሆን እኮ በምቾት ሊኖር የሚችል እኮ ነው። የታወቀ እኮ ሰው ነው። ብዙ ነገር ያደረገ ነው በክፍል ውስጥ ስንመለከት። ነገር ግን ከሁሉ በላይ የእግዚአብሔር ነገር ይበልጥብኛል እኮ ብሎ ነው ዳንኤል እንዳትጸልይ። ዳንኤል በየቀኑ 3 ጊዜ እየገባ መስኮቱን ክፍት አድርጎ ወደ እግዚአብሔር ይጸልይ ስለነበረ ዳንኤልን ለመጣል ጠላቶቹ ምንድን ነው ያደረጉት? አዋጅ አሳወጁና በንጉሱ ማህተብ አሳተሙና ያ አዋጅ የማይፈጽም ሰው ይገደል፣ በአንበሳ ጉድጓድ ውስጥ ይጣል ብለው መልእክት አስተላለፉ። ዳንኤል ይህንን ሰማ። ትናንትና ዳንኤል ያደርግ የነበረውን ቀጠለ። ይሄ አዋጅ ወጥቷል፣ እኔን ይነካኛል፣ ስለዚህ አልጸልይም አላለም። እንደተለመደው ዳንኤል ወደ እልፍኙ ገባ፣ በሩን ከፈተ፣ መስኮቱን ከፈተ፣ ገብቶ ጸለየ። አልደበቀም። ዳንኤል በርና መስኮት ዘግቶ አይደለም የጸለየው፣ በመስኮት ያዩት ነበር። ያንን አዩና ዳንኤል ይሞት ዘንድ ምን አደረጉ? ሄደው ተናገሩ። ንጉሥ ሆይ በእርሶ ግዛት እንዲህ አይነት አዋጅ ታውጆ ይኸውና ዳንኤል እንዲህ አድርጓል ተብሎ ተከሰሰ። ከዛ በኋላ ንጉሱ ደግሞ ዳንኤልን ይወደው ነበረ። ከዛ በኋላ ዳንኤል በአንበሳ ጉድጓድ እንዲጣል ተደረገ። በተራቡ አንበሶች ጉድጓድ እንዲጣል ተደረገ። ዳንኤል የጸለየው ጸሎት ምን እንደሆነ መጽሐፍ ቅዱስ ውስጥ አልተጻፈም። ግን በቀን 3 ጊዜ በእግዚአብሔር ፊት ምን ያደርግ ነበር? ይጸልይ ነበር። ከዛ በኋላ እግዚአብሔር ከሚጸልዩ ሰዎች ጋር እጁ አብራለች። ከዛ ፍርድ ነው፣ አዋጅ ነው። ስለዚህ ቀጥታ ዳንኤል ወደ ተባለለት ቦታ ላይ ሄደ። ወዴት? ወደ አንበሳ ጉድጓድ። ምን አይነት አንበሳ ጉድጓዶች? የተራቡ የአንበሳ ጉድጓዶች ውስጥ ነው የሄደው እና እዛ በሄደ ሰዓት አንበሳው ጉድጓድ ውስጥ ሲወረወር እግዚአብሔር ከዳንኤል ጋር ነበር። ንጉሱ ግን በጣም አዝኖ ነበር እና ተጣለ፣ ጉድጓዱ ተደፈነ። በማግስቱ ጠዋት ንጉሱ ሌሊቱ ሙሉ እንቅልፍ አጥቶ ነው ያደረው። ሄዶ ምንድን ነው ያለው? ዳንኤል ሆይ የምታመልከው አምላክ ከአንበሶች አፍ አድኖሃልን ነው ያለው። ምክንያቱም ዳንኤል በእግዚአብሔር ቀልድ የለም፣ ተወራርዶ ነው የወጣው። ዛሬ ምን ያህሎቻችን ተወራርደን የወጣ ነው? ንጉሥ ሆይ ሺህ ዓመት ንገስ፣ አምላኬ መልአኩን ልኮ የአንበሶቹን አፍ ዘግቷል ብሎ ሲለው ንጉሱ ምን ያህል ደስ እንዳለው ወዲያውኑ ከጉድጓድ እንዲወጣ ተደረገ። እና በዳንኤል ላይ መስክረው የነበሩ ሰዎች በጣም የሚገርመው ከነ ቤተሰቦቻቸው በአንበሳ ጉድጓድ ውስጥ እንዲጣሉ ተደረገ። እንደገና መጽሐፍ አስቴር ላይ ደግሞ ስንመለከት ያ ክፉ ሃማ ያለችው አስቴር ሞት በተፈረደበት ጊዜ ምንድነው የተደረገው? ከነ ቤተሰቦቹ እንዲሞት ተደረገ። በሃማ ቤት መርዶክዮስ እንዲከብር ተደረገ፣ እንዲገባ ተደረገ። ስለዚህ ቁርጥ አድርገን የምንጸልየው ጸሎት፣ ድፍር ብለን የምንጸልየው ጸሎት፣ በእምነት የምንጸልየው ጸሎት ውጤት አለው።
ከአንበሳ ጉድጓድ ያድናል፣ ከእሳት ያድናል፣ ከሞት ያድናል። በ127 ሀገር ያሉ ሰዎች እንግዲህ በእያንዳንዱ ሀገር ምን ያህል ሺህ ሰው እንዳለ መጽሐፍ ቅዱስ ውስጥ አልተጠቀሰም። ያንን ሁሉ ሕዝብ ያድናል። ጸሎት ያድናል። የእምነት ጸሎት ያድነናል። ስለዚህ የነህምያ ሕይወት፣ የአስቴር ጸሎት፣ የዳንኤል ጸሎት በመጽሐፍ ቅዱሳችን ውስጥ በርካታ ሰዎች አሉ። የእነዚህ ሁሉ ሰዎችን ጸሎት ውጤታቸውን ስንመለከት እጅግ በጣም ውጤታማ ነው። ዛሬ እኛ ውጤታማ ለምን አንሆንም? ልክ እንደነሱ ጨክነን ከጸለይን ዛሬ የምናስለቅቃቸው ትውልዳችንን እናስለቅቅ። በቃ ትውልዳችንን እናስለቅቅ፣ ወጣቶቻችንን እናስለቅቅ። ዛሬ ልጆቻችን የት ነው ያሉት? በቃ ይሄ ለእኔ ሸክሜ ነው። ልጆቻችን የት ነው ያሉት? በገዛንላቸው ሞባይል እየጠፉብን ባሉ ስለሆነ እኔና እናንተ በጸሎት እጃቸው ላይ ያለው ሞባይል ሬት እንዲሆንባቸው፣ ወደ ጥፋት የሚመራቸው ነገር ሬት እንዲሆንባቸው፣ በቤተ ክርስቲያን ውስጥ እያሉ እንደሌሉ የሚሆኑ ብዙ ወጣቶች አሉ ተብሎ በቤተ ክርስቲያን ውስጥ በቤተ ክርስቲያን መዝገብ ላይ ተመዝግበዋል። ነገር ግን የሉም። በመንፈሳዊ ሕይወት የሉም። ቤተሰብ እየገፋቸው ቢመጡም በድናቸው ነው የሚመጣው። ዛሬ እናቶች ምን እያደረግን ነው? እየጸለይን ነው። አባቶች እየጸለይን ነው። ወጣቶች እየጸለይን ነው። ለወንድሞቻችን ለእህቶቻችን ተርፈን እናትርፍ። አስቴር ተርፋ ራሷ ለ127 ዓመት አገር አይሁዳውያን አትርፋለች። ዳንኤል ተርፎ ቤተሰቡን እነዛን ልጆች ሁሉ እንዲድኑ አድርጓቸዋል፣ አብሮት የነበሩትን የእግዚአብሔር ሰዎች። ነህምያንም ስንመለከት እንደዚሁ የተረፉትን አትርፎ እንደገና ለእግዚአብሔር ስግደት እንዲቀርብ፣ እንደገና ቃሉ እንዲነበብ፣ ቅጥሩ እንደገና እንዲሰራ አድርጓል። ስለዚህ ዛሬ የምንጸልየው ጸሎት ምን አይነት ጸሎት ነው? ምን አይነት የሚሰማ በእግዚአብሔር ፊት ተቀባይነት ያለው በእግዚአብሔር ፊት መልስ የሚሰጥ ጸሎት ነው ያለን። ዛሬ ይህንን ቃል ለሚሰሙ ሰዎች የምተውላችሁ በተንበርክከን በምንጸልይበት ሰዓት በእምነት ጸልየን የምንቀበለው እንደሆነ ማረጋገጥ አለብን። ይህንን ልተውላችሁ እፈልጋለሁኝ። እንዲሁ ዝም ብለን ምግብ ራት፣ ቁርስ፣ ምሳ፣ ራት በልተን እንደምንተኛ ሳይሆን በማለዳ የምንጸልየው፣ በቀን የምንጸልየው፣ በማታ የምንጸልየው እግዚአብሔር ረድቶን ቀን የምንጸልይ ሰዎች ካለን፣ እንደገና ማታ እግዚአብሔር ረድቶን ከቤተሰብ ጋር በግልም የምንጸልይ ሰዎች ካለን እንደሚመለስልን በእምነት በእግዚአብሔር ፊት መውደቅ አለብን። እግዚአብሔር እንደሚጎበኝ የጉብኝት ዘመን እንደሆነ አምነን ልንጸልይ ይገባል። ምክንያቱም ጉብኝት ለ127 ዓመት ለአይሁድ ሕዝቦች ለ127 ሀገሮች ለአይሁድ ሕዝብ ምሕረት ሲመጣ አይተናል። ለነህምያ በኢየሩሳሌም ቅጥር ተዋርደው ለነበሩ ሲሰደቡ ለነበሩ ቅዱሳን መልስ እንደሆነ አይተናል። እንደገናም ደግሞ ለዳንኤልም እንደገና ደግሞ ለጴጥሮስ ሲጸሉ የነበሩ ሰዎች ጴጥሮስ እንደዳነ በሐዋርያት ሥራ በምዕራፍ 12 ላይ ጥቂት ተመልክተናል። ስለዚህ ጸሎታችን ምን አይነት ጸሎት ነው የምንጸልየው? ክርስቲያን ይጸልያል፣ ዛሬም ጸልያለሁ፣ ነገም ጸልያለሁ የምንለው ነው? ሰዓት እያየን የምንጸልየው ጸሎት ነው? ደርሷል ሰዓት፣ የምግብ ሰዓት፣ የራት ሰዓት፣ የቁርስ ሰዓት እያልን የምንጸልየው ጸሎት ነው? ጽድት ያለ ጥርት ያለ ከእግዚአብሔር ጋር የምንነጋገረው የሚሰማን የሚመልስልን እግዚአብሔር የሚናገረውን እንድንሰማ በመሰዊያችን ላይ ምን ያህሎቻችን በስፍራው ላይ ተገኝተናል? ዛሬ ምርኳችንን እንድንሰበስብ፣ ዛሬ የእግዚአብሔርን ቤት ለማጠናከር፣ ዛሬ እንደገና በእግዚአብሔር ፊት ቤት ለመስገድ፣ ዛሬ እንደገና የተረፈውን ሕዝብ እንደገና አሰባስበን በእግዚአብሔር ዙፋን ፊት ለማስቀመጥ፣ ዛሬ ያመለጡንን ከቤተ ክርስቲያን የሸሹትን ከቤተ ክርስቲያን ያመለጠውን ትውልድ ስም ባንጠራ እንዲሁ በጅምላ እንኳን ብንጸልይ እግዚአብሔር ምርኳችንን ይመልስልናል። በቤተሰብ በወገን በመንደራችን የጠፉብን ነገሮች የሉም? የምናስመልሰው ነገር የለም? ከቤተሰባችን ከቤተ ዘመድ ውስጥ የሚመለስልን የለም? በጣም ብዙ የሚመለስልን ነገር አለ። በጣም ጸጋችን ራሱ የተሰጠን ጸጋ፣ ጌታን ስንቀበል የነበረን ፍቅር፣ ለእግዚአብሔር የነበረን ፍቅር፣ ለአገልግሎት የነበረን ፍቅር ዛሬ ዘመን ስናስቆጥር ምን ያህሎቻችን በዛ ፍቅር ውስጥ አለን? ዛሬ በጸሎት እንመልሰው። በጸሎት የምናስለቅቀው፣ ከስራት የምናስፈታው፣ ከጨለማ የምናስበልጠው ጸጋዎቻችን፣ ቤተሰቦቻችን፣ ወገኖቻችን በርቀትና በቅርበት ያሉትን ሁሉ እያሰብን ብንጸልይ እግዚአብሔር ይመልስልናል። እኛ መጸለይ ብቻ ነው እኮ፣ አድራጊው እሱ እግዚአብሔር ነው። ስለዚህ ይሄንን ነገር ዛሬ ልተውላችሁ እፈልጋለሁ። የነህምያ አምላክ እኔንና እናንተን እንዲረዳን፣ የአስቴር አምላክ እኔንና እናንተን እንዲረዳን፣ የዳንኤል አምላክ እኔን እናንተን እንዲረዳን፣ የሐዋርያት አምላክ የእኛም አምላክ የናዝሬቱ ኢየሱስ እኔንና እናንተን እንዲረዳን በእምነት የምንጸልየውን ጸሎት ውጤቱን እንድንቀበል እግዚአብሔር አምላክ እንዲረዳን በጌታ ፍቅር ልናገር ወዳለሁ። ስለነበረን ጊዜ እግዚአብሔር አምላካችን የተባረከ ይሁን። እግዚአብሔር አምላካችንና አባታችን ሆይ እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍ እናደርግሃለን። ዛሬም እግዚአብሔር ሆይ በተናገርኩት ቃል እንድገኝ፣ ሰሚዎችም በሰሙት ቃል እንዲገኙ የዘላለም አምላክ እግዚአብሔር የምናተርፈው የምናስበልጠው አያሌ ነገር በዙሪያችን አለና አባት ሆይ ጉልበታችን በፊትህ የሚንበረከክ ነፍሳችን በፊትህ የምትንበረከክ እንዲሆንልን እኔንና ሕዝብህን እንድትረዳን እንድናስመልጥ፣ እንድናስለቅቅ፣ እንድናስፈታ የዘላለም አምላክ እግዚአብሔር አንተ ጉልበት እንድትሆነን የነህምያ አምላክ እንድትረዳን የዳንኤል አምላክ እንድትረዳን የሐዋርያት አምላክ እንድትረዳን በጌታ በኢየሱስ ክርስቶስ ስም እኔ እለምንሃለሁ። የዘላለም አምላክ እግዚአብሔር ሆይ የምናለቅሰውን እንባ በፊትህ ዋጋ እንዲያገኝ እግዚአብሔር የዘላለም አምላክ ሆይ የእናቶች የአባቶች እንባ በብዙ ስፍራ ይለቀሳል። ጌታ ሆይ ዛሬ ውጤት እንድናገኝ፣ ዛሬ መልስ እንድናገኝ ምሕረትህ ከኛ ጋር እንድትሆን እግዚአብሔር ሆይ በኢየሱስ ክርስቶስ ጌታ ስም እንድትረዳን። አዎን እግዚአብሔር ሆይ በዚህ ምድር ስንመላለስ ብዙ የሚያስፈራራ ብዙ እግዚአብሔር ሆይ የሚያሰጉ ነገሮች እንዳሉ እናምናለን። ነገር ግን እነሱን እንዳንሰማ አንተን እንድንሰማ እንድትነግረን እንደ ቃልህ ጌታ ሆይ እንድትረዳን የነህምያ አምላክ እንድትረዳን በኢየሱስ ክርስቶስ ጌታ ስም እንለምንሃለን። ክብርና ምስጋና ውዳሴ ከዘላለም እስከ ዘላለም ላንተ ይሁን። አቤቱ አምላካችን ሆይ እጅግ አድርገን እናመሰግናለን። ስለነበረን ጊዜ ሁሉ ስምህ ይባረክ። በጌታ በኢየሱስ ክርስቶስ ስም አሜን።